26ኛውን ክልል የመውለድ ረዥም ምጥ። ስዊትዘርላንድ ከ1940 እስከ 1979 ጁራ የተባለች በወቅቱ የበርን ክልል ግዛት የነበረች አውራጃን ክልል ለማድረግ 40 ዓመት የፈጀ ሂደትን አልፋለች። ያኔ ስዊትዘርላንድ ስለ ክልል ምስረታ ሕግ እንኳን አልነበራትም።
የክልል ጥያቄን በተመለከተ ግን የስዊትዘርላንድ ህገ መንግስት የሚለው ነገር አልነበረውም። Constitutional vacuum ነበረ እና በምን መልኩ ይህንን ነገር manage ማድረግ እንዳለባቸው በዛ ሰዓት አያውቁም ነበር።
ኢትዮጵያ ዛሬ ስዊትዘርላንድ በነበረችበት ስፍራ ቆማለች። አንድ አይሉት 10 ክልል የመሆን ጥያቄ ጠረጴዛዋ ላይ ተቀምጧል። የህግ ልሂቃንም ህዝበ ውሳኔን የሚጠብቀው የሲዳማ ዞን ክልል ምስረታን ጨምሮ ሁሉም ጥያቄዎች ህገ መንግስታዊ መሆናቸው ላይ ጥያቄ አያነሱም።
47 ንዑስ አንቀጽ 2 ደግሞ የተቀሩት ብሔር ብሔረሰቦች በመረጡት ጊዜ የራሳቸውን ክልል ማቋቋም ይችላሉ በማለት ይደነግጋል።
የሲዳማ ክልል ልሁን ብሎ መጠየቅ legitimate አይደለም ብለን ማለት የምንችል አይመስለኝም።
ጥያቄው ክልል የመሆን የብሔር ብሔረሰቦች መብት ህጋዊ ሂደትን በተከተለ፣ የሀገር አንድነትን በጠበቀ፣ የዜጎችን መብት ባከበረ መንገድ እንዴት ይመለስ የሚል ነው። ዛሬ የአዲስ አበባ ዩኒቨርሲቲና ብሔራዊ ምርጫ ቦርድ በጋራ ባዘጋጁት ምክክር ስለዚህ ጉዳይ ብዙ ሀሳብ ተሰንዝሯል። የሀገራት ተሞክሮም በአስረጅነት ቀርቧል። በምክክሩ እንደተነሳው በህገ መንግስቱ አንቀጽ 47 መሰረት 10 የደቡብ ክልል ዞኖች በብሔረሰባቸው ምክር ቤት አጸድቀው የሲዳማ ዞን ደግሞ በደቡብ ክልል ምክር ቤት በኩል ህዝበ ውሳኔ እንዲካሄድ ከጠየቀም 11 ወራት ተቆጥሯል። ክልል የመሆን ጥያቄ ሂደት ችግርም ከዚህ ይነሳል።
ክልሎች ክልል ሆነው ሲቋቋሙ በምን መሰረት ላይ ተመስርቶ ነው፣ በምን justification ነው የሚለው በግልጽ የተደነገገ ነገር የለም። ይሄ አንድ ለእነሱ ከተሰጠ ለእኔ ለምን አይሰጥም የሚል ጥያቄን ይፈጥራል።
ሁለተኛው ችግርም ከዚህ መብትን የሰጠ ግን መስፈርትን ካላስቀመጠ ህገ መንግስታዊ ድንጋጌ ተነስቶ የህዝበ ውሳኔ አተገባበር ላይ ይቀጥላል። የክልል ምስረታ ጥያቄ ህዝበ ውሳኔ ሲካሄድ መሳተፍ የሚችለው ህዝብ ጥያቄ ያቀረበው ብሔር ብሔረሰብ ወይም ህዝብ አባል ብቻ መሆን አለበት ወይ የሚለውና ጉዳዩ ለክልል ምክር ቤት ሲቀርብ ሌሎች ብሔሮች በተወካዮቻቸው አማካይነት ተሳትፈውበት የለም ወይ የሚል ክርክር ቀርቧል።
በጠያቂው ክልል ብሔረሰብ ክልል መሆን አለመሆን በቀጥታ affected የሚሆኑ ሌሎች ብሔረሰቦችስ say ሊኖራቸው አይገባም ወይ? ከብሔረሰቡ ውጭ ያሉ በዛ ክልል ውስጥ የሚኖሩ ሰዎችስ ምንም say ሊኖራቸው አይገባም ወይ?
Unilateral ነው ወይስ ሌሎች ህዝቦችስ ገብተውበት ውሳኔ ይሰጣሉ የሚለው የራስን እድል በራስ መወሰን ማለት ትርጉሙ ራሱ self explanatory፣ ራሱ ነው የሚወስነው እንጂ ሌላ አካል ሄዶ ወይንም ሌላ ህዝብ ሄዶ የአንድን ህዝብ እድል ሊወስን አይችልም፣ አይገባም።
በዚህ ላይ የስዊዘርላንድ ልምድ እንዲህ ነው። ሀገሪቱ 26ኛውን የጁራ ክልል ስትመሰርት ከጁራ ግዛት ነዋሪዎች እስከ ሀገሪቱ ጠቅላላ ህዝብ በቀጥታ ተሳትፏል። በኢትዮጵያ ግን ይህንን ማድረግ አይቻልም። እንደዚህ ከሆነ ይላሉ ምሁራኑ፣ የክልል ምስረታ ጥያቄን ባነሱ ዞኖች የሚኖሩ በቁጥርም አናሳ የሆኑ የሌላ ብሔር ተወላጆች መብትና ጥቅም የሚከበርበት ስርዓት መዘርጋት አለበት። ይሄም ከክልል ምስረታ የሚቀድም ተግባር ነው።
ችግሩ አንድ ክልል ሲከለል እና አንዱን ህብረተሰብ accommodate ለማድረግ ሲጣር ወዲያውኑ ሌሎች minority ዎች በዛ region ውስጥ ይፈጠራሉ። እነሱን ደግሞ እንዴት accommodate እናደርግ የሚለው ደግሞ ሌላ issue ይሆናል።
ሌላው ከክልል ምስረታና ህዝበ ውሳኔ መቅደም ያለበት ተግባር የአንድ ክልል አካል የነበሩ ዞኖች በአብሮነታቸው ጊዜ ያፈሩት የጋራ እሴትና በክልሉ መቀመጫ ከተማ የገነቡት መሰረተ ልማት ጉዳይ ነው። በተለይ በደቡብ ክልል ሁኔታ ይህ ወሳኝ ጥያቄ ነው።
ፖለቲካው በኢኮኖሚው በጣም እርስ በርሱ ተገናኝቷል፣ በ infrastructure ም በሌላውም። እና አንድ ክልል ሲመሰረት በጣም ብዙ እንዳለ ክልሉን ብቻ ሳይሆን ሀገሪቷንም ራሱ impact ያደርጋታል። ስለዚህ በአንድ ዓመት ውስጥ ወይም በ6 ወር ውስጥ ዝም ብለን ግንጥል አድርገን state ን መስረት የሚለው ጥድፊያ ላይ ነው እኔ ምናልባት concern።
የክልል ምስረታ ጥያቄ ያነሱ ዞኖች ሳይቀር ከዜጎች መብት ጥበቃ እስከ ሀብት ክፍፍልና የዋና ከተማ ጉዳይ የእርስ በርስ ድርድር አልጀመሩም። ስለዚህ ይላሉ ምሁራኑ፣ የክልል ምስረታ ጉዳይ የአጭር ጊዜ ሩጫ መሆን የለበትም፣ ጊዜን ይፈልጋል።
ካልሆነ አሁን ካልሆነ የሚል ሳይሆን ችግሮቹ በሙሉ ተፈተዋል ወይ፣ ስምምነት ላይ ደርሰናል ወይ በሚል guided መሆን አለበት የክልል ጥያቄዎቹ የሚል እምነት ነው ያለኝ። የሚደረጉ discussions፣ negotiations መኖር አለባቸው። ሬፈረንደሙ ከተደረገም በኋላ ደግሞ እንዲሁ በ finally state creation ኑ እስኪከናወን ድረስ የቀሩት ነገሮች ደግሞ እንዲሁ በሁሉንም inclusive በሆነ መልክ discussion ተደርጎ መወሰን አለባቸው።
ከዚህ በኋላ የህዝበ ውሳኔ ጉዳይ ይከተላል። ህዝበ ውሳኔውን የማስፈጸም ኃላፊነት ያለበት ብሔራዊ ምርጫ ቦርድም የሲዳማ ህዝብ የክልል ምስረታ ጥያቄን ጨምሮ የሌሎች ዞኖች የክልል ምስረታ ህዝበ ውሳኔዎች ከቦርዱ ኃላፊነት ውጭ ያሉ ጉዳዮች መስተካከል በኋላ የሚከናወን ነው ይላል።
ሁሉም ነገሮች ከዚህ ጉዳይ ጋር ተያይዞ ሊታዩ የሚችሉ ተግዳሮቶች በምርጫ ቦርድ ስልጣን ስር ወይም በምርጫ ቦርድ ኃላፊነት ስር የሚወድቁ አይደሉም። መራጮች ለምሳሌ በእንደዚህ አይነት ህዝበ ውሳኔ ማን ነው የሚሳተፈው ከሚለው ጋር የፌዴሬሽን ምክር ቤት ስልጣን ሲነሳ ሰምታችሁ ሊሆን ይችላል። በክልል ውስጥ፣ በአንድ ክልል ውስጥ ወይም በአንድ አካባቢ ውስጥ የሚኖሩ አናሳ ቁጥር ያላቸው ዜጎች ወይም minorities የምንላቸው ጥበቃን በተመለከተም እንዲሁ አይነት ነገሮች።
የቦርዱ ሰብሳቢ እነዚህ ጉዳዮች እልባት ካገኙና ስምምነት ላይ ከተደረሰ ቦርዱ ህዝበ ውሳኔዎችን የማካሄድ ችግር እንደሌለበት፣ ከቀዳሚ ትኩረቶቹ አንዱም ይሄ እንደሚሆን ተናግረዋል። እነዚህ ጉዳዮች ሳይሟሉ ቀርተው ቦርዱ በአንድ ዓመት ጊዜ ውስጥ ህዝበ ውሳኔ ባያካሄድ ምን ይከተላል ለሚለው ግን የክልል ምስረታ ጥያቄ ያቀረቡ ዞኖች ጥያቄያቸውን ለፌዴሬሽን ምክር ቤት ያቀርባሉ፣ ውሳኔንም ይጠብቃሉ። ከዚህ ውጭ በቀጥታ የክልል ምስረታ ማወጅ ግን ህጋዊ እንዳልሆነ ምሁራኑ ተናግረዋል።